ውድ ቤተሰቦቻችን፣ እንግዲህ አሁን የምንገኘው የቅኝት ፕሮግራማችን ላይ ነው። በዛሬው የቅኝት ፕሮግራማችን ሻሎም ሪፍሌክሶሎጂ የእግር ማሳጅ ተገኝቼ ምን አይነት አገልግሎቶች ይሰጣሉ የሚለውን ለእናንተ የማደርስ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ወደዛ እንግባ። ሰላም፣ ጤና ይስጥልኝ።
እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
ሰላም።
እንግዲህ ዛሬ የቅኝት ፕሮግራማችን ላይ ያለ ነውና ለተመልካቻችን ራስን አስተዋውቅልን።
እኔ አብይ ሀብቴ እባላለሁ። የዚህ የሻሎም ሪፍሌክሶሎጂ መስራችና ባለቤት ነኝ።
መልካም።
እንኳን ወደ ሻሎም ሪፍሌክሶሎጂ የእግር ማሳጅ በሰላም መጣሽ።
ስለዚህ አጠቃላይ ያለውን ነገር ትነግረናለህ። በመጀመሪያ ከስሙ እንጀምር። ምን ማለት ነው? ምን አይነት አገልግሎት ነው የምትሰጠው?
ሻሎም የ Hebrew word ነው። አጋጣሚ ያወጣሁት ሻሎም የሚለው ስም የልጄ ስም ነው። ግን ሻሎም ብዙ ትርጉሞች አሉት። ሻሎም ህብረት ማለት ነው፣ ሰላም፣ አንድነት። በቀላል ደግሞ በ normal ትርጉሙ ደግሞ እንዴት ናችሁ ወይም ሰዎችን ካገኘሽ በኋላ ደግሞ ሰላም ሁኑ፣ ደህና ሁኑ እንደማለት የመሰናበቻም የመገናኛም greeting ነው፣ መግባቢያ ነው።
ስለዚህ በቀጣይ ምን አይነት አገልግሎቶች ይሰጣሉ የሚለውን ማ ይሆናል። ከዛ በፊት ግን ይህን ድርጅት ለማቋቋም ምን አነሳሳክ?
እኔ ረጅም ዓመት በ physical therapy ሙያ ውስጥ ነው ያለሁት እና ሰዎች chronic የሆነ በጣም አደገኛ ህመም ታመው ይመጣሉ። የወገብ፣ የጉልበት፣ የአንገት የተለያየ ህመም ታመው ይመጣሉ እና ይሄ ህመማቸው ከምንድን ነው የመጣው ብዬ ለብዙ ጊዜ ጥናት ሳረግ አብዛኛው ሰው በ stress ምክንያት ነው ህመም የሚያጋጥመው። ስለዚህ stress ን ማስወገድ የሚቻልበት መንገድ ቢኖር የሰዎች የህመም መንስኤ በጣም በሰፊው መወገድ ይችላል። ስለዚህ reflexology ደግሞ ውስጥ እግርን ብቻ በማሸት ለመላው አካል ሁሉንም መላውን አካል አዳርሶ ጤናን መጠበቅ የሚያስችል አንዱ ክህሎት ነው እና ከዛ በመነሳት ነው reflexology ን ለማህበረሰባችን ማስተዋወቅ የፈለግነው። በነገራችን ላይ በጣም ያዝናናል። እግረ መንገዱን ደግሞ ከፍተኛ የሆነ ዘርፈ ብዙ የጤና በረከቶች አሉት።
መልካም፣ እንግዲህ እንደሚታወቀው በሀገራችን ላይ ብዙ ጊዜ እንደዚህ አይነት service ኦች ብዙም አይደሉም፣ ህብረተሰቡ ጋር በደንብ ግንዛቤ የለም እና ይህን ያልኩበት ምክንያት ምንድን ነው? በጥልቅ ያለውን ጠቀሜታ ከመዝናናቱ ጊዜ ከማሳለፉ ባሻገር ለጤና የሚኖራቸው ጠቀሜታ ብዙም እንትን አይደለም እና ግልጽ አይደለም እና ይህንን ከማስተዋወቅ አንጻርስ እናንተ ምን እየሰራችሁ ነው?
እኛ እንግዲህ አሁን ላይ በሬዲዮ እናስተዋውቃለን፣ በ social media ዎች ላይ ጠቀሜታውን በስፋት እንገልጻለን። በአካል ደግሞ እዚህ ለሚመጡ ደንበኞቻችን ጠቀሜታውን እንገልጻለን። ጠቀሜታውን ትንሽ ዘርዘር ላደርግልሽ እችላለሁ። የውስጥ እግራችን የሰው ልጅ የተፈጠረው በባዶ እግሩ እንዲሄድ ነበረ እንጂ እንደ ሌሎች እንስሳት ከእግራችን ስር የተደረገልን ነገር የለም፣ skel ነገር የለም እና በባዶ እግራችን እንድንሄድ ነው። ግን አሁን ያለው የዘመናዊ አኗኗር በባዶ እግራችን እንድንሄድ አይፈቅድም። ስለዚህ ፈጣሪ ሲፈጥር የሰው ልጅ የነርቭ ጫፎቹ በሙሉ ውስጥ እግሩ ላይ ነው ማለቂያቸው። እኛ ስንሰራ ለምሳሌ ውስጥ እግርን ስናሽ ውስጥ እግርን እያሸን አይደለም። Reflexology ማለት reflex ነው። የነጸብራቃዊ point ኦች ናቸው እዛ ጋር የሚነኩት። ለምሳሌ አሁን አንቺ እግርሽን ስትሰሪ ታየዋለሽ። ዓይንሽ ህመም ካለው የአይንሽ reflex ላይ ህመም ይሰማሻል ውስጥ እግርሽ ላይ እና የአይን፣ የጆሮ፣ አጠቃላይ የሰውነት system ኣችን የነርቭ ማለቂያ ያለው ውስጥ እግራችን ላይ ነው። ሌላው ሰው ground እንዲያደርግ ነው የተፈጠረው። በውስጥ እግሩ ከተፈጥሮ ምድር ጋር እንዲገናኝ ነበር የተፈጠረው። እሱ ግን በጫማ ምክንያት ተቋርጧል። ስለዚህ እሱ ሲቋረጥ ብዙ system ኣችን ይስተጓጎላል። አሁን እኛ እሱን ተክተን ነው የምንሰራው። Reflexology ውስጥ እግር ላይ የሚገኙ እያንዳንዱ point ኦች ከተለያየ የሰውነት ክፍላችን ጋር ግንኙነት አላቸው። ስለዚህ ያ በመሆኑ ለምሳሌ ከፍተኛ የራስ ምታት ያለባቸው ሰዎች ከአንገታቸው ከጭንቅላታቸው ጋር የሚገናኘው reflex point ሲነካ system ኣቸው ይስተካከላል። የወገብ ህመም ያላቸው፣ የጉልበት ህመም፣ የተለያዩ ውስጣዊም ይሁን ውጫዊ ህመሞች ያሏቸው ሰዎች stress ን ጨምሮ በ reflexology በጣም ውጤታማ ውጤት ማግኘት ይቻላል።
እና እንዴት ነው ባለሙያ እስከ ማፍራት አንጻርስ እንዴት ነው?
እንግዲህ
እያዩዋቸው ነበር ቅድም እየሰሩና።
አዎ፣ ይሄን ሙያ ለመስራት ብቁ ባለሙያ ይፈልጋል። ዝም ብሎ ተነስቶ በድፍረት መስራት አይቻልም። ይህንን በመገንዘብ ተቋም መስርተናል። ለፈውስ የማሳጅ ማሰልጠኛ ተቋም የሚባል ከፍተን እዛ ውስጥ ነው ልጆች እዛ ላይ talent ያላቸው ልጆች መርጠን አውጥተን እንደገና ለብቻው ደግሞ reflexology ሰጥተን የ reflexology ስልጠና ከሰጠናቸው በኋላ እና ብቁ መሆናቸውን ካረጋገጥን በኋላ ነው ወደ ገበያ የምናወጣቸው። Customer ኦቻችን ለምሳሌ በውጭው ዓለም ይሄን ነገር ያዩት ሰዎች ይመጣሉ እዚህ እና የኛ በጣም የተሻለና advance ያደረገ እንደሆነ ሁልጊዜ ይነግሩናል። ያ ደግሞ በከፍተኛ ዝግጅት እየሰራ ነው ስለሆነ ነው። እና የእህት company ያለው ማሰልጠኛ አለው። ከማሰልጠኛው ላይ talent ያላቸውና ብቁ የሆኑ ልጆች ናቸው ሰልጥነው መጥተው አገልግሎቱን የሚሰጡት።
ውድ ቤተሰቦቻችን፣ አሁንም ቅኝት ፕሮግራም ላይ ነው የምንገኘው። እንግዲህ ውስጥ ገብተን ማሳጁ ምን ይመስላል የሚለውን አብረን እናያለን። አብራችሁን ቆዩ። ጤና ይስጥልኝ።
ጤና ይስጥልኝ።
እንዴት ኖት? ሰላም ነው?
እግዚአብሔር ይመስገን።
እንዴት ነው ማሳጅ? ጥሩ ነው?
አሪፍ ነው።
እንዴት አዩት? እንዴት አገኙት? ደንበኛ ኖት የረጅም ጊዜ? እስቲ ጠቅለል አድርገው ይንገሩን፣ ስሜቱ ምን ይመስላል?
እውነት ነው። የረዥም ጊዜ ደንበኛ ነኝ። እዚህ ቤት እግረ መንገድ እቃ shop ላደርግ መጥቼ አየሁትና ማስታወቂያን ሳይ ጀመርኩ። ከጀመርኩት ጊዜ በወር ውስጥ በሳምንታት ውስጥ እየመጣሁ ይገለገል ነበር። ያሉት ልጆችም ጥሩ ደንበኛ አለችኝ። ከዛ ሌላ ጋር ማሳጅ ገባ ነበረ። ግን ከነኚህ ሁሉ የተሻለ ሆኖ ስላገኘሁት እዚህ ነው።
ስለዚህ አገልግሎቱን ስለሚወዱት ይመጣሉ።
እመጣለሁ።
በጣም ነው የማመሰግነው። መልካም ቆይታ ይሁንልዎት።
ለእናንተ መልካም ጊዜ።
ሰላም ጤና ይስጥልኝ።
ሰላም።
እንዴት ነሽ?
ሰላም ነው አለን።
ተጠቃሚ ነሽ?
አዎ በጣም።
እንዴት ነው አገልግሎቱ?
እኔ almost አሁን 2 ዓመት ይሆነኛል መጠቀም ከጀመርኩ። ከዚህ በፊት ወገቤን በጣም ያመኝ ነበር እና በጣም ብዙ ለውጥ አግኝቼበታለሁ። ከወገቤ ህመም የተነሳ ራስ ምታትን በጣም እንትን ይለኝ ነበር።
በተያያዘ ማለት ነው።
በተያያዘ እና አሁን ላይ በጣም በጣም ነው ፈውስ ያገኘሁበት።
እንደው ብዙ ጊዜ እኛ ሀገር ላይ የሚታሰበው ከማሳጅ ሲባል ከ enjoy ከማድረጉ ባሻገር የጤና ጥቅሞች ብዙ ዘርፈ ብዙ የጤና ጥቅሞች አሉትና አንቺስ እንዴት አገኘሽው? እሱንስ?
በጣም ከገንዘብሽን ብዙ ሳታወጪ በጣም አገልግሎቱን አግኝተሽ ጤናሽን ጠብቀሽ ከምገልጽልሽ በላይ ነው። ምክንያቱም ከዚህ በፊት የነበረኝ ጤናና አሁን ያለኝ ጤና በጣም ልዩነት አለው። በጣም እና ቤተሰብም ጋብዣለሁ። ጓደኛዬም እንደዚህ stress በጣም ያጠቃት ነበር፣ እንቅልፍ አተኛም ነበር ምናምን። በጣም ደስተኛ ነን። በቃ እድሉንም ስላገኘው ማለት መግለጽ እፈልግ ነበር፣ ግን እድሉን ስላላገኘሁ ነው። እና እየመጡ ቢሰሩ በዚህ አጋጣሚ በጣም ምርጥ ጥቅም ያገኙበታል። ጤናቸውን፣ ገንዘባቸውን ቆጥበው።
ስትታሽ እንዴት ነው? ህመም አለው ወይስ እንዴት ነው ያለው ነገር?
ህመም የለውም። Relax ነው የምታረጊው። እንደገና ጥቅሙን ደግሞ እየቆየሽ ነው የምትረጂው እና በጣም አሪፍ ነው ከምገልጽልሽ በላይ።
ወደሽዋል?
በጣም።
መልካም ቆይታ ይሁንልሽ።
አመሰግናለሁ።
አመሰግናለሁ በጣም፣ thank you። እሺ፣ ስምን አስተዋውቅልን።
ስሜ ምትኩ ይባላል።
መልካም። ምን ያክል ጊዜ ሆነ በዚህ ስራ?
በዚህ ስራ 2 ዓመት ሊሞላኝ ነው።
እንዴት አገኘኸው?
በጣም አሪፍ ነው።
Training ኡን አጠቃላይ ያለውን ነገር።
ደስ ይላል። የሰውን ስሜት ምናምን በጣም አሪፍ ነው።
ከ customer የምታገኙት አስተያየት ምን ይመስላል?
በጣም አሪፍ ነው። ብዙዎቹ በጣም አሪፍ አስተያየት ነው የሚሰጡት። በጣም ለውጥም ስላለው በጣም አሪፍ አስተያየት ነው የሚሰጡት። አሁን ማሳጅ እያደረኩ ነው። ከዛ በኋላ ነው እግርሽን ካፍታቶ በኋላ ነው ወደዚህኛው ስራ መገባው ማለት ነው።
ቅድም ሲነግረኝ ሁለት አይነት አገልግሎት ነው ያለው ብሎ ነበረ። የመጀመሪያው ማሳጅ ማድረግ ነው።
ማሳጅ ማድረግ ነው። ሌላኛው ደግሞ ውስጥ እግሩ ያሉትን ነርቮችን ማነቃቃት ነው ማለት ነው።
ነርቮቻችን ታች ነው የሚገኙትና የነገረኝ ነበረ ቅድምና ማሳጅ ከመደረጉ ባሻገር ዘርፈ ብዙ የጤና ጠቀሜታ አለው እያለኝ ነበረ። እሱስ እንዴት
የሙሉ ሰውነታችን ነርቮች ስላሉ እዚህ በሚነኩበት ሰዓት ለዛኛው መልእክት ይሰጣሉ፣ ከዚህ ወደዛ ማለት ነው። ያኔ ሰውነታችን ይነቃቃል፣ አይምሯችን ይነቃቃል፣ ሁሉ ነገራችን በዛ ላይ እረፍትም አለው። ሙሉ ሰውነታችን እረፍት ያደርጋል። ያኔ ብዙ ነገር እንድንነቃቃ ይሆናል ማለት ነው። ለእንቅልፍ ችግር ካለብሽ፣ ድካም ካለብሽ፣ stress፣ ጭንቀት ካለብሽ በጣም አሪፍ ነው።
እኔ ራሱ ሰውነቴ እንትን እያለ ይሰማኛል እዚህ ጋር።
አብዛኛው ጊዜ customer ኦች ዝም እንዲሉ ነው የምንነግራቸው፣ ያው እንዲያዳምጡት። ስታዳምጡ ደግሞ more የተሻለ እንትን ታገኙበታለች። ስልክ መንካት አይቻልም። ብዙ ጊዜ ሰርተን ከጨረስን በኋላ ነው explain የምናደርግላቸው፣ የምንገልጽላቸው።
Okay። እንደምናውቀው እንግዲህ ከድሮም ጀምሮ እናቶቻችን ስንሰበር ወይ እግራችን ወለም ሲለን ባህላዊ የሚታሽ አለ በባህላዊ መንገድ እና ከእሱ ጋር ደግሞ more ትንሽ የሚያገናኘው ነገር አለ ብዬ አስባለሁ እና ከባህሉም ጋር ሳይለቅ ባህሉን በጠበቀ መልኩ ነው እንትን እያላቸው ያለው።
እንደምታየው open area ላይ ነው ያለ ነው። ፊት ለፊት ላይ ስለሆነ ምንም የተለየ ነገር የለውም። ይመጣል ሰው በማንኛውም ሰዓት walk ም እያደረገ ይመጣል። ችግር የለውም። በማንኛውም ደቂቃ በማንኛውም ሰዓት ላይ አለ። እዚህ ጋር የምሰራሽ part የደረትሽ ነው። እዚህ አካባቢ ልብስ
ሚነካ። Even ጨጓራን ራሱ የማከም አቅም እያለው እያለ እየነገረኝ ነበረ።
የጨጓራ በጣም አሪፍ ነው። ጨጓራ፣ ወገብ ህመም ካለብሽ፣
ጀርባ ህመም ላለባቸው
ጀርባ ህመም፣ ወገብ ህመም ካለብሽ።
ከ normal በሽታ ይልቅ አሁን ላይ የእንቅልፍ ማጣት ችግር በጣም ብዙ ሰው የሚያጠቃው ሆኗል። ግን ያው ብዙ ሄዳ አትታከመውም እና ቅድም ሲጠቀሙ ከነበሩ customer እያናገርኳቸው ነበርና የእንቅልፍ ችግሬን አስተካክለውልኛል ብለውኛል። እና ከሱ ጋርስ በተገናኘ?
እንደነገርኩሽ መጀመሪያ ላይ ሙሉ ሰውነታችን ነርቭ አለ። አብዛኛው ጊዜ relax ያደርጋል ሰውነታችን። እግራችን በሚነካ ሰዓት ሙሉ ሰውነታችን relax ያደርጋል። የዛ ሰዓት ላይ የጭንቅላትን ነርቭ ስላለ እሱ ሲነካ ለእንቅልፍ በጣም አሪፍ፣ ድካምም ካለብሽ stress ም።
እንዴት ነበረ ቆይታሽ?
በጣም ጥሩ ቆይታ ነበረኝ።
እሺ፣ እንዴት አገኘሽው?
በጣም ደስ እውነት ለመናገር መጀመሪያ ላይ ስሞክረው ይሆናል አይደለ ስሜቱ ገና አልታወቀኝም ነበረ። በመሀል እየሄደ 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 ሲመጣ ግን በጣም stress፣ የመጨናነቅ ስሜት ሁሉ ነገር ያጠፋል። አዎ ያጠፋል። በጣም ነው የወደድኩት። Relax አድርጌያለሁ።
አንቺ ብቻ ሳትሆኚ ሁሉም ሰዎች የመጀመሪያ ጊዜ ሲመጡ ሰውነታቸውን ለቀቅ አድርገው አይሰጡንም። ግን የመጀመሪያውን ካዩት በኋላ በሁለተኛው ሲመጡ ግን በጣም ከመዝናናታቸው የተነሳ ገና በ5 በ10ኛው ደቂቃ ላይ እንቅልፍ ይዟቸው ሁሉ ይሄዳል እና መጨረሻ ላይ ቀስቅሰናቸው ነው።
አሁን እኔም ጀማምሬ ነው የቆምኩት። እንግዲህ የማሳጅ ቤቶች እንደምናውቀው በቤት ውስጥ ነው እና ይሄ open space መሆኑ ታስቦበት ነው የተሰራው ወይ የሚለው?
አዎ፣ በገጠመኝ የሆነ ነገር አይደለም። እንደውም እኛ መጀመሪያ ይሄን service እዚህ ሴንቸሪ ሞል ላይ ስንከፍት ውጭ ላይ እዚህ ህንፃ ላይም ስለማይከራይ በአጋጣሚ challenge አድርገው ነበር። ነገር ግን እኛ የፈለግነው ምንድነው፣ እኔ የፈለግኩት የተመኘሁት ባልና ሚስቶች ደስ ብሏቸው መጥተው ታሽተው የሚሄዱበት፣ ምንም አይነት ሌላ የሚሰማው አይነት ከተማው ላይ የሚሰማ አይነት ሰው ስሜት ሰዎች እንዳይሰማቸው እፈልጋለሁ። ሌላ ግን ምንም እኮ የተለየ ማሳጅ ስለሆነ መደበቅ ያለበት ነገር የለም። ሌላኛው ማሳጅ ቢሆን ይህን ያህል ብዙ መደባበቅ የለበትም። እኛ ሰዎች በደንብ ወደውታል። አንቺስ ራሱ ምን የተለየ ስሜት ተሰማሽ? እኔ ጥሩ ይመስለኛል።
በጣም ጥሩ ነበረ።
ሌሎችም ቅርንጫፎቻችን እንደዚህ ቤት ውስጥ ደብቀን አይደለም የምንሰራቸው፣ ክፍት ነው። ከዚህ በኋላ የኛ የሚሆነው በሙሉ እንደዚህ ክፍት ነው እንጂ ክፍል ውስጥ ብዙም አንሰራም።
ቅድም ከነበረኝ አሁን ያለኝ ስሜት በጣም የተለየ ነው። በጣም ወድጄዋለሁ። ከዛ በተጨማሪ ደንበኞች customer ኦችም መጥተው እንዲጠቀሙ like price ኡን ብትነግረን፣ የዋጋው ነገር እንዴት ነው የሚለው።
ዋጋችን ሰዎች እንዲለምዱት ይሄ ነገር እንፈልጋለን። ማሳጅ በሌላው ዓለም በጣም ውድ ነው፣ በዋጋ ውድ የሆነ ነገር ነው።
እኛ ግን እንደ ማህበረሰባችን አቅም ነው ዋጋ የምናስከፍለው። ሁለት አይነት ክፍያ አለን፣ የ45 ደቂቃ እና የአንድ ሰዓት። ለ45 ደቂቃ ሲሆን 370 ብር እናስከፍላለን። ለአንድ ሰዓት ሲሆን 450 ብር እናስከፍላለን። ይህ ግን ክፍያውና service ኡ ግን እንደማይመጣጠን፣ service ኡ ከክፍያው እጅግ የላቀ እንደሆነ ግን እኛም እናውቃለን፣ Customer ኦቻችንም ይህን ነገር በደንብ ያውቃሉ።
ሕክምናም ነው።
ለእሱ ማሳያው ያው ያየሽ መስለሽኛል፣ ሞክረሸዋል። ሰዎች እንዴት ደስ ብሏቸው ከፍለው እንደሚሄዱ። ግን ሰዎች እንዲለምዱት እንፈልጋለን ይሄ ነገር። ይህ ነገር በጣም ከተስፋፋ ከግለሰቦች አልፎ ሀገርን ሁሉ ማገዝ የሚችል አቅም አለው። ምክንያቱም አሁን በከፍተኛ ደረጃ ወጪ እየወጣ ያለው፣ መንግስት እያወጣ ያለው ለሕክምና ወጪዎች ነው፣ ለመድኃኒት ግዢዎች ነው ብዙ ወጪ የሚወጣውና ሰው በእንደዚህ አይነት ተፈጥሯዊ በሆነ መልኩ ጤናውን የሚጠብቅ ከሆነ የሀገርም የውጭ ምንዛሪ መዳን ይችላል። ሰዎችም አምራችና ጤነኛ ሆነው ደስተኛ ሆነው ህይወታቸውንም ስራቸውንም ኑሯቸውንም መምራት ይችላሉ እና ከፍተኛ ጥቅም ነው ያለው። ዋጋውም ዝቅ ማለቱ እንዲለምዱት እንዲወዱት ለማድረግ ነው። ግን እንዳየሽው busy ነው። ከጠዋት ጀምሮ እስክንዘጋ ድረስ ሰዎች በስፋት ይመጣሉ። Busy ነው። ብዙዎች በቀጠሮ ነው እየመጡ ያሉት፣ እያየሽ ነው። ይህን ይመስላል እንግዲህ አገልግሎታችን።
በጣም ነው የማመሰግነው። ውድ ቤተሰቦቻችን፣ የቅኝት ፕሮግራማችን ይህንን ይመስል ነበረ። እንደወደዳችሁት አልጠራጠርም። እንግዲህ ከቀሪ የአሃዱ ፍካት ፕሮግራሞች ጋር መልካም ቆይታ። እኔ እዚሁ ልሰናበታችሁ።